Kanaan ittiin boonu eenyuree gooftaa koo malee isaa cubbuu kootiif jedhee fannoo gubbaa oolee jireenya koo na booji'ee guddaa jaalallisa gammadee isa faarsuudhaan galataan isaa.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከኦሮሚያና ብሔር ብሔረሰቦች ቅዱስ ሲኖዶስ ለማኅበረ ካህናት እና ምዕመናን የተላለፈ መግለጫ። ወገኖችም ሁሉ ያመስግኑት፣ ምሕረቱ በእኛ ላይ ጸንታለችና የእግዚአብሔርም እውነት ለዘላለም ትኖራለች። መዝሙረ ዳዊት 116 ቁጥር 1 እስከ 2። በመጀመሪያ በቸርነቱ እና በመግቦቱ ለዚህ ቀንና ሰዓት ያደረሰንን እግዚአብሔር አምላክን እናመሰግናለን። ይህን መግለጫ መስጠት ያስፈለገበት ምክንያት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በወቅታዊ ጉዳይ ላይ ለሚኒስትሮች ምክር ቤት በሰጡት ማብራሪያ ምክንያት ጥር 24 ቀን 2015 ዓ.ም በቅዱስ ሲኖዶስ ስም በተሰጠው መግለጫ ላይ በዋና ተከሳሽነት የኦሮሚያ እና የብሔር ብሔረሰብ ቅዱስ ሲኖዶስ ላይ በተዛባ ሁኔታ ለቀረቡ ትችቶች መልስ ለመስጠት ነው። ዛሬ በቅዱስ ሲኖዶስ ስም የወጡ ውግዘቶች እና መግለጫዎች በቤተ ክርስቲያን ታሪክ ውስጥ በ403 ዓመተ ምህረት የቅዱስ ዮሐንስ አፈወርቅን ከቁስጥንጥንያ መንበር ለማሳደድ የእስክንድርያ ጳጳሳት ከሸረቡት ሴራ ጋር የሚመሳሰል ነው። ቅዱስ ዮሐንስ አፈወርቅ የአንጾኪያ ቤተ ክርስቲያን ካህን ሆኖ እያገለገለ በነበረበት ወቅት የወንጌል ገበሬነቱ ከአጽናፍ እስከ አጽናፍ ስለናኘ እና በታናሽ እስያ ባሉ አብያተ ክርስቲያናት ምዕመናን ዘንድ ትምህርቱ በጣም የተወደደና ብዙዎች ትምህርቱን ሊሰሙ ወደ አንጾኪያ ቤተ ክርስቲያን ይመጡ ነበር። በመካከል ከቁስጥንጥንያ ቤተ ክርስቲያን ሊቀ ጳጳስ የነበሩት በሞት ሲለዩ በዘመኑ የነበረው የቁስጥንጥንያ ንጉሥ መንበሩን የሚመጥን ጳጳስ የሚሆነው ቅዱስ ዮሐንስ አፈወርቅ ነው ብሎ ስላመነ ከአንጾኪያ አስገድዶ አስመጣው። በዘመኑ የእስክንድርያ ቤተ ክርስቲያን ሊቀ ጳጳስ የነበሩት አቡነ ቴዎፍሎስ ለቁስጥንጥንያ ቤተ ክርስቲያን ሊቀ ጳጳስ ሆነው እንዲሾም አስቦ ያመጡትን አባ ኤስድሮስን ትተው በምዕመናን ዘንድ የተወደደውን እና በንጉሱ የተመረጠውን ቅዱስ ዮሐንስ አፈወርቅን ቀብተው ሾሙት። ሆኖም ለአቡነ ቴዎፍሎስ ቅዱስ ዮሐንስ አፈወርቅ ምርጫቸው ስላልነበረ አቄሙበት። ቅዱስ ዮሐንስ አፈወርቅ አርዮሳውያን ከቤተ ክርስቲያን ለማጽዳት እና ከክርስቲያናዊ ሕይወት ያፈነገጡ ምዕመናንን ለማስተካከል በሚያደርገው ጥረት ብዙ አኩራፊና ተቃዋሚ ካህናትና መሳፍንት ተነሱበት። በተለይም ንግሥት አውዶክሲያ የራሷን ምስል አስቀርጻ እንዲሰገድላት በማድረጓ በአደባባይ ይገስጻት ስለነበረ ከመንበሩ ሊገፉት ይፈልጉ ለነበሩት ለጠላቶቹ መልካም ዕድል ፈጠረላቸው። በእስክንድርያ ሊቀ ጳጳስ አቡነ ቴዎፍሎስ አስተባባሪነትና ሰብሳቢነት የቅዱስ ሲኖዶስ ጉባኤ ጠርተው እንዲወገዝና ከመንበሩ እንዲሰደድ አድርገዋል። በጉባኤው ላይ በተገኙት 39 ጳጳሳት 32ቱ የመጡት ከአንድ አካባቢ የእስክንድርያ ቤተክርስቲያን ነው። ቅዱስ ዮሐንስ አፈወርቅ ለቤተ ክርስቲያን ያደረገውን ታላቅ ተጋድሎ በወቅቱ በአራቱም ማዕዘናት በነበረች ቤተ ክርስቲያን የታወቀ ስለነበር በእስክንድርያ ቤተ ክርስቲያን ላይ ትልቅ ተቃውሞ አስነስቶታል። በውግዘቱ ምክንያት የእስክንድርያ ቤተ ክርስቲያን በሌሎች አብያተ ክርስቲያናት ዘንድ የነበራት ተደማጭነትም እንዲቀንስ አድርጓታል። ዛሬም በኢትዮጵያ የሚታየው አዝማሚያ ከአንድ ክልል ውስጥ በተገኙ አባቶች ፊት አውራሪነት እና ድምፅ ሰጪነት የብዙሃን ምዕመናን አባቶችን ለማውገዝ እና የምዕመናንን ደም ለማፋሰስ የሚያውጁት አዋጅ የጥፋትና የቤተ ክርስቲያን ልዕልና የሚሸረሽር ነው። ከዚህ በፊት በተደጋጋሚ በእንባና በሰነድ በተደገፈ በኦሮሚያ ክልል ያሉትን ምዕመናን ጥያቄ ተቀብሎ በክልል ደረጃ መዋቅር እንዲኖር ሲጠየቅ ጥቂት ሲሞናውያንን በገንዘብና በስልጣን በማባበል የኦሮሚያ ቤተ ክህነት ጥያቄ በአፈቀላጤዎቻቸው ሞቶ ተቀበረ በማለት እውነትን ገፍተው ለመቅበር የነበራቸውን ክፋት አሳይተውናል። ሁለቱም አባቶቻችን ናቸው መባሉን በተመለከተ የእኛ ሐሳብ እነርሱ ካቀረቡት ክስ በተቃራኒው ነው። ከሳሾቻችን ሐዋርያዊ የሆነውን የኦሮሚያ እና የብሔር ብሔረሰቦችን ሲኖዶስን የኤጲስቆጶሳት ሲመት የተቃወሙ ሆነው ስለ እነርሱ ራሳቸው አባት ተብለው ከእኛ ጋር መጠራታቸው እንዲያውም የኦሮሚያና የብሔር ብሔረሰቦችን ሲኖዶስን ላወገዙ አካላት ያጋደለ ስያሜ ነው። አንድ አባት አባት ለመባል የአባትነትን ስራ የሚሰራ መሆን ይኖርበታል። የሚገባውን የሕዝብ እና የቤተ ክርስቲያን ፍላጎት ወደ ጎን በመተው የኤጲስቆጶሳቱን ሹመት በመቃወም አውግዘዋል። ውግዘታቸው ከቤተ ክርስቲያን ሐዋርያዊነት፣ ኩላዊነትና አንድነት ጋር የሚያቃርናቸው ነው። በትክክል በቅዱስ ሲኖዶስ በተሾሙ ጳጳሳት የተከናወነውን ሹመት መካዱ ራሱ የሲኖዶሱ ስልጣን መገዳደር ነው። ስለሆነም ሲመቱን ያወገዙ አባቶች ቤተ ክርስቲያንን ወደ ቀደመ ባህሪዋ ለመመለስ ከተጉ አባቶች ጋር አባቶች ተብሎ እኩል እና ተመሳሳይ በሆነ ሁኔታ መጠራት የለባቸውም፣ አይገባቸውም። እነዚህ የጳጳሳቱን ሲመት ያወገዙ አባቶች እንደ ኤሊ እና ልጆቹ በእግዚአብሔር ዘንድ የተናቁ ስለሆኑ ክብር ከእነርሱ የለቀቀ ናቸውና እነርሱን ይዘን እንደ ሕዝብም ሆነ እንደ አባት ቤተ ክርስቲያንን ከጥፋት መታደግ አይቻልም። እነርሱም ሕዝቡን አያውቁትም፣ ሕዝቡም እነርሱን አያውቃቸውም። ሕዝቡ ከሕዝቡ ጋር የማይተዋወቁና ሆድና ጀርባ የሆኑ ግለሰቦች በአየር ላይ አባት ሊባሉ አይችሉም። ሶስተኛ፣ ሕጋውያኑን እና ሕገወጦች ስለምን በእኩል ታዩ የሚልም ሐሳብ በመግለጫው ተንጸባርቋል። የኦሮሚያና የብሔር ብሔረሰቦችን ሲኖዶስ ሕገወጥ አድርጎ መፈረጅ ጥቂት ጉዳዩን ያልተረዱትን ለማሳሳትና መንፈሳዊ ምክንያት ስላጡ ካልሆነ በስተቀር ከእውነታው ጋር የታረቀ አይደለም። እውነታው የኦሮሚያና የብሔር ብሔረሰቦች ሲኖዶስ ሲመተ ኤጲስቆጶሳትን ያከናወነው በፍትሐ ነገሥቱ እና በሌሎች የቤተ ክርስቲያኒቱ የቀኖና መጻሕፍት እንዲሁም ከሐዋርያትና ሐዋርያን አበው ሲወርድ ሲዋረድ በመጣው ትውፊት መሰረት ነው። ስለዚህ የተባለው ሕገወጥነት ከሳሾቻችን ለክስ እንደሚያመቻቸው የፈጠሩት የሐሰት ትርክት ነው። ከሳሾቻችን እኛን ከሚከሱበትና ራሳቸውን ከሚያጸድቁበት በተቃራኒ በእነርሱ ዘንድ ሕጋዊነት፣ እውነት፣ ሁሉን አቃፊነት እና የሐዋርያት መንፈስ የለም። እናም ከዓለምም ሆነ ከመንፈሳዊ ሕግ አንጻር ከሕግና ሕጋዊነት ያፈነገጡት ነቃፊዎቻችን ናቸው። እኛን ኢ ሕጋዊ ናችሁ የሚለውን ክስ ያነበቡልን አባትና መሰሎቻቸው የስደተኛው ሲኖዶስ አባት የነበሩ በስደት በነበሩበት ጊዜ በሀገር ውስጥ ከነበረው ሲኖዶስ ውግዘት የተላለፈባቸው ናቸው። በተጨማሪም ከላይ በተጠቀሰው መሰረት ለመንጋው ባለመራራት መንጋውን የበተኑ ጨካኞች በመሆናቸው ምክንያት ሐዋርያዊ ተልእኮውን ለሁሉም እንዳይደርስ ስልጣኑንም ትምህርቱንም ሆነ አጠቃላይ አገልግሎትን በትንሽ መንደር የገቱ የክርስቶስን አደራ ያልፈጸሙ ሕገወጦች ናቸው። በመሆኑም ሕገወጦች ሕጋዊ ነን ስላሉ በመግለጫ ብዛት ሕጋዊ ሊሆኑ አይችሉም። በሕጋዊ መንገድ የተንቀሳቀሱ አባቶችም ክስ ስለተጎደጎደባቸው ብቻ ሕገወጥ ሊባሉ አይችሉም። አራት፣ መንግስት ስለ እርቅ ማንሳቱ ጣልቃ ገብነት አይደለም። መንግስት ስለ እርቅ ማንሳቱ ሕገወጥ ከሆነ ስደተኛው ሲኖዶስ በመንግስት አማካይነት በተደረገው እርቅ ምክንያት ወደ አገር ውስጥ ሲገቡ አሁን ይህን ተቃውሞ ያቀረቡ አባቶች መቃወም በተገባቸው ነበር። በዛን ጊዜ የቅዱስ ሲኖዶሱን ጸሐፊ ጨምሮ በውጭ የነበረው ስደተኛው ሲኖዶስም ሆነ በሀገር ውስጥ የነበረው ሲኖዶስ አባላት በእርቅ ሂደት ላይ ልክ እንደ አሁኑ ሚዲያ ጠርተው ሲቃወሙ አላየናቸው፣ አልሰማናቸውም። ስለዚህ እኚህ አባት ከነበሩበት ከስደተኛው ሲኖዶስ ጋር አገር ውስጥ የነበረውን ሲኖዶስ ማስታረቅ ትክክለኛ ሆኖ የኦሮሚያ እና የብሔር ብሔረሰቦችን ሲኖዶስ ከከሳሾቹ ጋር ስለማስታረቅ መነሳቱ ጣልቃ ገብነት መባሉ ከሳሾቻችን ምን ያህል ኢፍትሐዊ እንደሆኑ ማሳያ ነው። እንዲሁም የከሳሾቻችን ጥል ከኦሮሚያና የብሔር ብሔረሰቦችን ሲኖዶስ ጳጳሳትና ኤጲስቆጶሳት ጋር መሆኑ እና ከነዚህ ጋር በመንግስት አስማሚነት ለእርቅ እምቢተኛ መሆናቸው ጥላቻው ለቤተ ክርስቲያን አንድነት መቆርቆር ሳይሆን ሊያርሙአቸው ባልፈለጉት የቤተ ክርስቲያኒቱን መጻሕፍት ተብሎ በተዘጋጁት ላይ አረማውያን ተብሎ ከተጠሩት ከኦሮሞና ሌሎች ብሔር ብሔረሰቦች ጋር እንደሆነ ያሳያል። አምስተኛ፣ ሁለት መንበር ሁለት ፓትርያርክ በተመለከተ በኦሮሚያና የብሔር ብሔረሰቦች ሲኖዶስ ዘንድ ሁለት መንበር የማቋቋም ፍላጎቱም እቅዱም የለንም። ያለን አንድ መንበር ነው። መንበር እያለን ከመንበራችን የምንሰደድበትም ምክንያት የለም። የእኛ ጥያቄ በዚህ በአንዱ መንበር የሁለት አህጉረ ስብከት አባቶች ፈላጭ ቆራጭ መሆን የለባቸውም የሚል ነው። የእኛ ጥያቄ በዚህ በአንዱ መንበር ሁሉም እንዲታቀፍ ነው። የእኛ ጥያቄ የዚህ የአንዱ መንበር አባቶች በትክክል በሕዝብ የተመሰከረላቸው ሆነው ለሁሉ በሁሉ ቋንቋ እንዲደርሱ ነው። ስለዚህ መንበሩን የመክፈል እና ሁለት የማድረግ ሐሳብ የለንም። ሲመተ ፓትርያርክን በተመለከተ እንዴት ሁለት ፓትርያርክ ይኖረናል የሚል ጥያቄም በእኛ ዘንድ ሁለት ፓትርያርክ የመሾም ሐሳብ አልቀረበም። ቢሆንም ደግሞ በቅርብ የነበረንን ልምድ ካልረሳን በስተቀር በቤተ ክርስቲያናችን ቅዱስ አቡነ ማትያስና ቅዱስ አቡነ መርቆሬዎስ ከእርቁ በኋላ በአንድነት ሲያስተዳድሩንና ስማቸውን ስናነሳ ነበር። ስድስተኛ፣ የአምልኮ እና የስርዓት መጻሕፍትን ትርጓሜ ማሰልጠኛ ከፍታ እያስተማረች ሳለ የቋንቋ አገልግሎትን እንደምትቃወም መገለጹ ስህተት እንደሆነ መጠቀሱ። የአምልኮና የስርዓት መጻሕፍት ከሌሎች ቋንቋዎች ወደ ግዕዝ፣ ከግዕዝ ደግሞ ወደ አማርኛ ተተርጉሞ፣ ይሁን እንጂ በአፋን ኦሮሞ በብዙ ትግል ከታተመው ከመጽሐፈ ቅዳሴ በቀር በአፋን ኦሮሞ እና በሌሎች የብሔር ብሔረሰቦች ቋንቋ በቤተ ክርስቲያኒቱ ተተርጉመው የታተሙት መጻሕፍት የሉንም። የቅዱሳን መጻሕፍት ሁሉ አውራ የሆነውን 80 አሐዱ መጽሐፍ ቅዱስ አልተተረጎመም። መጽሐፈ ቅዳሴ የትርጉም ስራውን የጀመሩ አባቶችና ወንድሞች እስከ ውግዘት መድረሳቸው የማይረሳ የቅርብ ጊዜ ታሪክ ነው። ቅዱስ ፓትርያርኩ በአፋን ኦሮሞ እንዲቀደስ በመጽሐፈ ቅዳሴው ላይ መመሪያ ቢያስተላልፉም በጥቂት ቦታዎች ካልሆነ በስተቀር በአብዛኛው የኦሮሚያ ክልል እየተቀደሰበት አይደለም። ከጥቂት ቦታዎች በአብዛኛው በሕዝቡ ግፊት የተደረገ ነው እንጂ የሚመለከተው አካል ተከታትሎ እያስፈጸመው ያለ አይደለም። ማሰልጠኛ ከፍታ አሰልጥናለች የሚለውንም ነጥብ ስንመለከት መሬት ላይ ካለው እውነታ ጋር የሚጋጭ ነው። መምህራን እና ካህናትን አሰልጥናለች ከተባለ በሕዝብ ቋንቋ ሲናገሩ አልሰማናቸው። በተባሉት ማሰልጠኛዎችም ውስጥም በአካባቢው ልጆች ኮታ የሚሰለጥኑት የአውጋዦቹ ወገኖች ናቸው። ሰባተኛ፣ የትግራይ ቤተ ክህነት እና የኦሮሚያና የብሔር ብሔረሰቦች ሲኖዶስ ለምን ተነጻጸሩ ለሚለው፣ እርግጥ ነው የትግራይ ቤተ ክህነት ጳጳሳት አልሾሙም፣ ግን ራሱን የቻለ ቤተ ክህነት አቋቁሟል። ከድሮም ጀምሮ በትግረኛ ቋንቋ ትምህርት ይሰጣል፣ አገልግሎት ይከናወናል። በትግራይ ያሉ ጳጳሳት የሕዝቡን ቋንቋ የሚችሉ እና ቁጥራቸውን ምዕመናኑን የሚመጥን ነው። ስለዚህ የትግራይ ቤተ ክህነት ጉዳይ ምንም ሳይባል የኦሮሚያና የብሔር ብሔረሰቦች ሲኖዶስ በዚህ መልክ መወገዙ ሆን ብሎ አንዱን ያቀረበ ሌላውን ያራቀ በመምሰል በሕዝብ መካከል ልዩነትን ለመፍጠር ያለመ ነው እንጂ ጉዳዩን በሰከነ መልኩ ተመልክተው የቤተ ክርስቲያንን አንድነት የሚያስጠብቅ ውሳኔ ማስተላለፍ ይገባቸው ነበር። በጎጃም ቆጋ ኪዳነ ምሕረት ከተከናወነው የፓትርያርክና የጳጳሳት ሹመት ጉዳይ ላይ የተደረገው እሽሩሩ እና እንክብካቤ እንዲሁም ከብዙሃን መገናኛ እንዲሰወር በምዕመናን እንዳይሰማ መደረጉ ለቤተ ክርስቲያን ዶግማና ቀኖና ደንታ እንደሌላቸው እና ጉዳዩ የጥቅምና የዘር መሆኑን ማሳያ ነው። ስምንተኛ፣ ከቅዱስ ፓትርያርኩ ጀምሮ እስከ አጥቢያ ድረስ ታላቅ ሰላማዊ ሰልፍ እንወጣለን ማለታቸውን በተመለከተ፣ አንደኛ፣ ለወንጌል አገልግሎት ከመሰለፍ ይልቅ ለፖለቲካ ትርፍ በመሆኑ እንቃወማለን። ሁለት፣ የአንድን ማህበረሰብ ስም ለማሸማቀቂያ እና ከሌላ ማህበረሰብ ጋር ለማጋጨት የተጠነሰሰ በመሆኑ የምንቃወመው ሲሆን ለሚፈጠረው ችግር ጠሪው አካል ሙሉ ኃላፊነቱን እንደሚወስድ የሚመለከተው ባለድርሻ አካል እንዲያውቅልን እንፈልጋለን። ሶስት፣ ህብረተሰቡ መብቱን ለማስከበር ለሚያደርጋቸው የአጸፋ እንቅስቃሴዎች ሆነ ሰላማዊ ሰልፍ አስፈላጊውን ጥበቃ እንዲደረግለት እንጠይቃለን። አራተኛ፣ የቤተ ክርስቲያናችንን ንብረት በተመለከተ በመጀመሪያው መግለጫችን እንደገለጽ ነው በማናቸውም ሁኔታ ከቦታ ቦታ እንዳይንቀሳቀስ ምዕመናንን እና መንግስት አስፈላጊውን ክትትል እና ጥበቃ እንዲያደርግ። በመጨረሻም በሀገረ ስብከቱ የአካባቢው ቋንቋና ባህል የሚያውቁ ኤጲስቆጶሳት መመደባቸው የአካባቢውን ሕዝብ ቋንቋ የማይናገር ካህናት ከአገልግሎታቸው ይፈናቀላሉ እየተባለ በአደባባይ እና ውስጥ ለውስጥ የሚደረገው የሽብር ወሬ እውነትነት የለውም። የተመደቡ ኤጲስቆጶሳት ሁሉንም ቋንቋ ተናጋሪ ያማከለ ለሁሉም ፍትሃዊ ቤተክርስቲያን አገልግሎት የሚሰጥበትን ስርዓት እንዲዘረጉ አቅጣጫ ተሰጥቷቸዋል። ስለዚህ በፍቅር በመተሳሰብና የምዕመናንን አንድነት በሚጠብቅ መልኩ የተለመደውን የቤተ ክርስቲያን አገልግሎት እንዲቀጥሉ እናሳስባለን። እግዚአብሔር አምላክ ሀገራችንን ይባርክልን፣ ሕዝባችንን ይጠብቅልን። ወስብሐት ለእግዚአብሔር። ጥር 25 ቀን 2015 ዓመተ ምህረት ኢትዮጵያ ፍንፍኔ።
Kanaanitti boonu eenyuree gooftaa koo malee isaa cubbuu kootiif jedhee fannoo gubbaa oolee jireenya koo na booji'ee guddaa jaalallisa gammadee isa faarsuudhaan galataan isaa.